እንዴት ናችሁ? ኤዶምዬ ነኝ። እንኳን ደህና መጣችሁ ሌላ ቪዲዮ። ዛሬ ደግሞ እንግዲህ ክፍል 1 የሚኮርጀኝን ሰው እንዴት እንዳያስኩት የሚል ሰርቼ ነበር። ይሄ ደግሞ ክፍል 2 ነው። More ማብራራበት ምን ያህል ይከተለኝ እንደነበር፣ ይከተለኝ ስላችሁ አንድም ቀን ተከትሎኝ አያውቅም፣ ግን ምን ያህል እንደሚያየኝና ምን ያህል ከራሱ ህይወት ጋር አደባልቆት፣ ከራሱ አወራር ጋር፣ ከራሱ እንዴት ነው አስተሳሰብ አስመስሎ ይሄ ሰው እንደሚያወራ ራሱ እንደሆነ አሁን ያውቃል ብዬ አስባለሁ። ትንሽ ቀነስ ብሏል፣ ግን አሁንም አለ አይደል ይሄ ነገር ምንድን ነው TikTok ላይም ቀልድም ስቀልድ ራሱ ቪዲዮ ላይ ያደርገዋል። ቪዲዮን share ማድረግ ይሄ ደግሞ ምንድን ነው like ራሱ አሁን ለምሳሌ እኔ ቪዲዮ እንትን TikTok ላይ ራሱ ብሰራ፣ እንዳልኩት TikTok ላይ ራሱ ብሰራ like ያንን ቀልድ የራሱ ቪዲዮ ላይ ምናምን የሆነ ነገር ብቻ አድርጎ ያደርገዋል አለ አይደለ ተመሳሳይ ሆኖ ያደርገዋል። እና እምላቸውን ነገሮች እንነጋገር ላይ እኔ ስለ መለያየቴ ምናምን ሳውራ ምናምን ነገር 2 አመት ምናምን ሆኖኛል አለ አይደል almost 4 አመት experience ምናምን እንዴት አድርጌ co-parent ላይ እንደሆንኩም እንዳልኩትኝ ለእኔ ቀልልኛል። ልጆቹን ጥሩ አባት ሲኖር ምን ሲል እናንተንም ሲያከብር ምን ሲል አለ አይደለ work out ለማድረግ co-parent ለማድረግ ይቀላቸዋል። So ስለሱ ነው ብዙ የማወራው ምን ምለው። ግን እንዳልኩትኝ ከዛ ሰው ጋር እኔ እንደዚህ እንኳን ሳወራ ሰው ይሄን አመት ነው ያየሁትኝ። ያው ትዳር ላይ ነበር ምናምን፣ ግን አሁንም ተፋቶ ከሆነ አለ አይደለ እሱ የሚያወራው single ነትና እኔ የማወራው like አባቱ እንዴት እንደሆነ ምናምን አንድ አይደለም። እኔ እውነት ለመናገር አንዳንድ ጊዜ በጣም ሰው selective ነኝ እኔ እንዳልኩትኝ ቪዲዮዎች ምናምን ስከታተል ሳይሰውን፣ ምክንያቱም ይሄ ሀሳቡን የሚቀያይር ዛሬውን ነገር ብሎ ነገ እንዲሚል ምናምን ከቀኑ ጋር የሚሄድ ሰው እኔ like አልከታተልም። አለ አይደለ የሆነ አቋም ያለው ሰው ደስ ይለኛል። አሁን ለምሳሌ እኔ መጀመሪያ ላይ ሰው ቀና ብዬ የማይመስለኝም ሳወራ ከ2 አመት በፊት እንኳን እኔ baby ኧረ በስመ አብ ምርኩዝ እስከሆን ድረስ ምናምን እላለሁ አይደል። ግን አሁን ያለሁበት like ደረጃ አሁን እኔ ማለት ነው oh like ጥሩ ሰው ቢመጣ ወይ ምናምን እያልኩ የሰራሁት ቪዲዮ አለ አይደል። ልክ ያንን አይቶ ደግሞ በንጋታው አላገባም ሲል የነበረ ሰው እኔ እኮ baby ቢመጣ ይሏቸዋል አለ አይደለ። እና ያ እንደዛ አይነት ማለት ነው like እኔ የምላቸውን ነገሮች ያ ሰው ትላንትና ሌላ ነገር ብሎም ቢሆን ዛሬ ሀሳቡን ይቀይራል። Fitness ብዬ ሆዴን ዘርግፌ ስመጣ እንዳልኳችሁ እሱም ሆዱን ዘርግፎ ይመጣል። Like TikTok ላይ የሚየኝ፣ ፌስቡክ ላይም YouTube ላይም የትም ላይ ይየኝ እኔ like ግን አሁን እንዳልኳችሁ ስለ ኩረጃ እንኳን ሳወራ ራሱን እንደ victim አድርጎ ልክ እሱ የሆነ ነገር እንደተደረገ አድርጎ ሲመጣ ራሱ እኔ ማመን ነው እውነቴን ለመናገር ያቃተኛል አይደል? እንዲህ ይሄ ሰው ምን ብቻ like ድፍረትም ነው። እና ግን ዋናው ነገር ምንድን ነው? ብዙ ጊዜ ዋናው ነገር ሳይሆን አሁን ሌላ ሀሳቢ ኮፒ የሚያደርጋችሁ ሰው ራሱ አንዳንዴ ይወስነዋል አለ አይደል? Lifestyle ኣችሁ የተመሳሰለ ነገር ምናምን ሲሆን እንዲያውም እናንተም like ላትነቁ ትችላላችሁ። ወይ lifestyle ኣችን እሷ የምትሰራው እንዲህ አይነት ነገር ነው ትላላችሁ። ግን ምንም አንድ አይነት ነገር እንዲህ lifestyle vlog አያደርግ ይሄ ሰው፣ ኮሜዲ አይሰራ ይሄ ሰው፣ የራሱ ሌላ የሚሰራው ነገር ነበር። ግን አሁን መች እንዳየኝ መች እንደተከታተለኝ አላቅም። ግን ያንን ነገር እኔ የምላቸውን ነገሮች አሁን ከተለያየው ሰው ጋር like experience ማውራት ለእኔ ይገርመኛል። አለ አይደለ? አሁን ተፋትቼ አሁን ማውራው ነገር የለም አለ አይደለ? አዎ experience የሚሆነው አሁን እንደዚህ አሁን የተፋታው ከሆንኩኝ experience የሚሆነው በቃ በቃ አለ አይደለ? ቤት ደረስኩኝ አሁን እኮ ከስራ። ከዛ ልጄን ትንሽ ቆይቼ አመጣታለሁ። አንድ ሰዓት ወይ ምናምን ነገር ዝም ብዬ relax አደርጋለሁ። ምን እላለሁ፣ ከዛ ሄጄ አመጣታለሁ። ግን ቪዲዮም ለነገሩ እሰራለሁ ብያለሁ። Like የ20 ደቂቃ ምናምን ቪዲዮ። ግን እነዚህ ዝንቦች ግን አላደለ ይሄ ሰው እናንተን ይሄን ያህል እንደዚህ ኮፒ እያደረገ ምን እያደረገ የሚሰራው ነገር ከህይወቱ ጋር ከሱ ህይወት ጋር ምንም ነገር አይመሳሰልም። አስተሳሰባችን፣ አቋማችን፣ ሁሉም ነገር የማይመሳሰል ነገር ግን የእናንተ የምታደርጉትን lifestyle አንድ ላይ ሲያደርግ በጣም ነው የሚገርመው። አለ አይደለ like አሁን እኔ just ሰው ይታይልኝ ያለኝ እያልኩ ወይ ምናምን bougie ሆኜ አይደለም ኦንላይን የመጣሁት፣ ራሴን ሆኜ cheap ነኝ። እንደዚህ ትት ማለት ከፈለግኩ ዝትት ቤቴን ምኔን በቃ እንደዚህ እንደዚህ እያደረግኩኝ አለ አይደለ just share ማድረግ የምፈልገውን ነገር ነው share የማደርገው። አንድም ቀን ለሰው ይታይልኝ እንደዚህ ልምሰል እንደዚህ ልሁን እያረኩ አላደርግም። የፈለገ ነገር እኔ የሆነ ይሄን ታሪክ ሌላ ጊዜ ተናግሬዋለሁ። የሆነ ሰው እንደዚህ ማውቀው አለ፣ famous ነው ያም ሰው ኦንላይን ላይ ግን ያንን የሚከተል ሰው እኔን ያኔ ዶሮ እያለኝ አንቺ ምን ከዶሮ ጋር ትሯሯጫለሽ፣ እንደዚህ ሰው ለምን አትሆኝም ምናምን አለኝ እና በጣም አሳቀኝ። ምክንያቱም ያ ሰው እኔን ጠይቆኛል። ዶሮ ከየት ነው የገዛሽው? አንድ አራት ዶሮ እኔም ቢኖረኝ ምናምን ብሎ እያሰበ ነበረ። እና ወይ ጉድ! እኔ like የእናንተ follower ኦች የሆነ like ምን ከዶሮ ጋር እንደሱ አትሆኝም እያለ ጭራሽ እናንተ ዶሮ like በጣም ነው ያሳቀኝ። እና ሰው ያፎካክራችኋል ምናምን፣ ግን እንደ ራሳችሁ ሆኖ መምጣት ምን ማለት የመሰለ ነገር የለም። እና እኔ በጣም sensitive ነኝ። እንዲህ ኮፒ የሚያደርግ ምናምን እኔ ጓደኛ እንኳን ኮፒ ማድረግ አልወድም እውነት ለመናገር። ያ ሲሆን ነገር የሚያደርግ ከሆነ የራሱ ነው፣ የራሱ lifestyle ነው አላደል። አንዳንድ ሰው ግን እንዳልኩትኝ አይታወቅብኝም ምናምን ነገር ብሎ የሌላ ሰውን lifestyle በራሱ አድርጎ ይሄዳል። እና ይሄ ሰው እኔ በጣም like አይቼ አይቼ ነው። ምክንያቱም ዝም ብዬ መጥቼ ማለትም አልፈለግኩም። እኔ እኮ ያለው እኮ አንዳንዴ ዝም ብለው ከዚህም ከዛም የሚያደርጉ ግን ምንም አልልም አለ አይደለ እስካልቀጠሉበት ምናምን። ግን ይሄ ሰው ግን በቀን በቀን ሆነ እውነት ወይኔ ይሄ ዝንብ ጭራሽ ላይ ያርፋል እንዴ! እና ብዙ ሲሆን፣ ተከታታይ ሲሆን፣ ያለማቆም፣ ከቀልዳችሁም ሲሆን ከቀልዳችሁ ያንን ቀልድ እንኳን መልሶ በመጥቶ ባይቀልድ፣ ስትደንሱ አይቶ መጥቶ ባይደንስ ምናምን፣ ዳንሳችሁን ባይመሳሰል ምናምን አላደል። አሁን ካልኩኝ በኋላ I'm sure ሊቀንስ ይችላል። ምክንያቱም አሁን እንዳልኩትኝ just እኔ እኮ ሁሌ እንደዛ ቢያደርግ ያ ሰው እኮ ምንም አይመስለኝም። ግን እንደዛ የማያደርግ ሰው አሁን እየተከታተለኝ የምለውን እያለ የምለውን እያለ ልክ ቲክቶክ ላይ የሆነ ነገር ስለቅ ነገ እሱን ቪዲዮ ላይ ያንን ነገር ሲያደርግ የምላቸውን ኮሜዲ ነገር የማደርገውን እንደ serious የሚሆን ብቻ በራሱ ላይ ዛሬ እኔ ስለሆነ ነገር ባደርግ እሱም መጥቶ የራሱ ቪዲዮ ላይ ይለዋል እና በጣም ነው የሚገርመኝ። ግን እኔ አሁንም በአክብሮት የምጠይቀው እውነት ለመናገር just ቪዲዮን አለማየት። አሁን ትንሽ የሰው ቀንሷል፣ ያ ሰው ራሱ እንደሆነ አውቋል እና just ማቆም አለ አይደል? እኔ የማደርጋቸው ነገሮች co-parenting እያልኩ የምሰራውን ደስ ይለኛል። ያ ሰው co-parent ማድረግ ቢጀምር ምን ቢል፣ ግን እንዳልኳችሁ የኔ experience እና እኔ life ኤን የሄድኩባቸው ነገሮች አንድ አይደለም። ከዛ ሰው ጋር እንኳን እሱ አይደለም አንድ ሀገር አይደለም ያለ ነው። እና እንዲያውም የሚገርመኝ ነገር አንዳንዴ ራሱ ያለበትን ሀገር እያደነቀ የሌላውን ያለበትን የሚያወድቅ ሰው የሚከተለው ግን የዛን ሰው ነው። ከዛ ሀገርም ጋር ያመሳሰላል የራሱን ህይወት ወይ ምናምን። በጣም ነው የሚገርመኝ። እና እኔ እንደዚህ judgmental አይደለሁም፣ ግን ይሄ ሰው ከሀ እስከ ፐ ቪዲዮቼን ያያል፣ ምን ይላል። እኔ ደግሞ ዛሬም ቢገባ ዩቱብ ላይ አየዋለሁ፣ ነገም ቢገባ አየዋለሁ። ዩቱብ ላይ ሁሌም ነው የማየው። ለምን? የሚወስዳቸው ነገሮች አሁንም ስላሉ ማለት ነው። እና ከገባኝ በኋላ like የሚያቆም አይደለም ይሄ ሰው። More እኔ እንነጋገር እያልኩ more ስለ ፍቺ share ሳረግ ወይ more personal ነገር more አንዳንድ ነገር እንደዚህ vlog ኤን ሳሳይ ምስል more እየባሰ ነው ሄደው more የሚያነሳው ነገር ምን የሚለው ነገር። ስለዚህ ቢለጥፍም ምን ቢልም አየዋለሁኝ። ምክንያቱም የግዴታ እንደዚህ ስራችሁን ምን የምትሉትን ነገር የምትለፉትን የምትለቁትን ምን የምትሉትን ነገር already የታወቀ ሰው ለምንድን ነው በራሱ ላይ የማያደርገው? ለምን የሌላውን ስራ እያየ በራሱ ነገር ያደርጋል? እንዳልኩት ደግሞ የኛ ሰው ደግሞ አይቶ ዝም ነው የሚለው፣ ምንም ምንም ነገር አይልም ቢመሳሰልበት። እኔ ደግሞ እንደዚህ አይነት ነገር ላይ like maybe ሚዲያ ላይ ስለምሰራ ነው መሰለኝ የተመሳሰለ ነገር እንዲህ በቃ like የራሱ ያልሆነ ነገር የሆነ ነገር የማይ ከሆነ like አለ አይደለ። እና እንዳልኩትኝ እኔ የራሴን lifestyle ነው የማደርገው። አንተ ጋር ምንም የማይገናኝ ቻናል መቼም ኮፒ ያደርገኛል ብላችሁ አታስቡ፣ ምንም አትሉም። በዛም ልብ እኔ አልሄድኩም ምን አላልኩም። እውነት ለመናገር ግን ደስ ይለኝ ነበር ይሄ ሰው ይሄን ያህል የሚያይኝ ከሆነ፣ ይሄን ያህል ከኔ የሚወስድ ከሆነ just ወዳታለው፣ ቻናሏ ደስ ይለኛል ምናምን ብሎ ቢያደንቃችሁ። ምክንያቱም ይሄን ነገር እኔ አሁን ዛሬ share ባረግ፣ personal ብዬ share ባረግ የሆነ ነገር ያ ሰው ነገ ያን እንደዛ አይነት ነገር share ያደርጋል አለ አይደል? እና እኔ እያየሁኝ ሀሳብ ሁሉ ሲለዋወጥ እኔ በምሰራው ነገር እንዲህ ሲያረግ ምን ሲል ዛሬ አንድ ነገር ይልና እኔ ነገ አንድ ነገር ብዬ ስሰራ ያንን ነገር ያለውን ትቶ ሌላ ነገር ማለት በቃ like 100% ይሄ ሰው እኔ እውነቴን ለመናገር ማለት ነው እንደዚህ እኔ ብዙ ድራማ የምሰራ ምንም ምል ምንም ምል ሰው ነኝ እና እኔ መጥቼ ራሱ እንዲህ እያልኩኝ ቻናሌን አለ አይደለ እንዲህ ማቆሸሽም አልፈልግም። ግን ይሄ ሰው 100% ከኔ በጣም ይወስዳል። 100% በቃ። እና አሁን እንዳልኩትኝ ትንሽ ቀንሷል። ሁለት ቪዲዮ ኩረጃ እያልኩ ከሰራው በኋላ ግን አሁንም አለ አይደለ እምለውን እንኳን ባይል የማደርገውን ያደርጋል።
አለ አይደል? TikTok ላይ ሲሰማኝ የሆነ ነገር ሳረግ ወይ ቪዲዮ ሰርቼ ቀልድ ምናምን ራሱ ወይ እንደ ምር አድርጎ ራሱ ላይ ያወራል፣ ወይ እንደ ቀልድ አድርጎ ያወራል፣ ወይ ምን ይላል። እንዳልኳችሁ ይሄ ሰው ዛሬ እኔ አሁን መጥቼ fitness journey ብዬ ስጀምር እሱም ነገ ጠዋት ላይ fitness journey ይጀምራል። ግን አንድም ቀን fitness journey የለውም። Just ለማለት አልኳ እና ይሄ በጣም ይደብራል። ማን እንደሆነ የሰው አውቀዋል። እንዳልኩትኝ እኔ አንቺ ምናምን እያልኩ ማውራት አልፈልግም። YouTube ሰው ይሄን address የማደርገው አንድ ሰው ነው። Please just ቪዲዮን ማየት ማቆም አላደለ። TikTok ላይ ምናምንም እኔ block ማድረግ እንዳልኩትኝ አልፈልግም። ማድረግም እችላለሁ like ግን አልፈልግም። እንዳልኩትኝ ይሄ ወደዛ ወደዚህ መሰዳደብ አልፈልግም። አንድም ቀን ብትሰዳደቡ ተሳዳቢ ናችሁ። አላደለ like እኔ ዛሬ መጥቼ ብሳደብ ምን ብል ግን እንደዛም አደለሁም። እኔ ቤተሰብ ምን ይለኛል እላለሁ። እኔ እንኳን ማድረግ ብፈልግ እውነት ለመናገር አላደለ እንዴ like ሰው ምን ይለኛል እንዲህ መፍራት ጎረቤትም እንፈራለን። እና ሚዲያ ላይ እኔ መቼም ከሰው ጋር ስነጋገር አታዩኝም። ግን ይሄ ሰው አሁንም የምለው ምንድን ነው፣ completely በስህተትም ይሁን በምንም ብቻ የኔን ቪዲዮ ሳይ ማለፍ አለበት። ስለምን እንዳወራው ስለምን እንዳልኩኝ act ኤን ምኔን በቃ ምንም እኔ ዛሬ ወጥቼ ስለሆነ ነገር ባወራ መጥቶ ራሱ demonstrate ማድረግ የለበትም። እዛው በቃ ስታደርጉ የነበሩትን አድርጉ። በቃ inspired ከሆናችሁ inspired ሆኛለሁ ማለት ወይንም ያን ሰው follow ያንን ቻናል ሲያደንቅ ይሄንን ቻናል ሲያደንቅ ይሄን ቻናል ሲያደንቅ የሚኮርጀውን ቻናል አለማድነቁ በጣም ገርሞኛል። ብቻ ግን የሚያሳፍር ነገር ነው። ዝም ብዬ የምሰራው ነገር አይደለም። ግን አሁን ሄጄ እውነት ጸጉሬን ነገር ላድርገው፣ ልብሴን ቀይራለሁ፣ ምን እላለሁ፣ ሴቷ ልጄን ሄጄ አመጣለሁ። ግን የሆነ የምሰራው ቪዲዮ አለ ደግሞ እሱንም ስሰራ ደግሞ በሉት አሏችሁ። እንግዲህ እኔ የምፈልገው እንደ የተለያየ ሰው አለ አይደለ፣ በቃ ትዳሩ ላይ ካልሰራ just move on ካደረጋችሁ እንዴት co-parent እንደምታደርጉ ምናምን ምናምን የሚያሳዩ ነገሮች ነው እኔ የምሰራው ምንም ምለው እና like የምቀጥለውም እሱን ነው። በጣም ደስ የሚለኝ ነገር የሌላን ሰው ህይወት እያየሁኝ አልኖርም ምን አልልም እና እኛ ሌላም ሰው ላይ ባይለምድበት ደስ ይለኛል። የሌላ ሰውን ስራ ማክበር አለበት ሰው፣ በጣም ማክበር አለባችሁ። በእውነት ይሄ ልምድ ነው። እኔ ለሰው ስናገር ኦ ይሄማ ልምድ እኮ ነው፣ ዊ በጣም ሰው እኮ እንዴ ልምድ አይደለም። ሰው የራሱን lifestyle መኖር አለበት እውነት ለመናገር። እና እንዳልኩትኝ ከዚህ ቻናል ጋር የሚያገናኘንም ነገር የለም። እኔ አሁንም ቢሆን ማየት አላቆምም። ምክንያቱም ይሄ ሰው እኔን እያየ መከተል እስኪያቆም ድረስ። ከዛም በኋላ ግን ዞር ብዬ አላይም ቻናሉን ምንም ሌላም ጊዜ አላየሁትን አሁንም አየሁ አላየሁ ለእኔ ምንም ነገር አይደለም። ግን እንዳልኩትኝ ባያረግ ደስ ይለኝ ነበረ አለ አይደለ? ምክንያቱም አንዳንድ እኮ ሰው ያሳዝናቸዋል። ዊ ራሱ እኮ ማድረግ ስላልቻለ ነው በራሱ እስቲ lifestyle ትላላችሁ። ግን የሚገርመው ነገር አንዳንዴም ደግሞ inspired ሆኖ ነው የሚያደርገው። ግን inspired ሆኖ ኩረጃ ጥሩ አይደለም፣ ጥሩ አይደለም። ብልብል።